እንደውም ልጁ የኔ ነው። ይሄን ታውቃላችሁ እናንተ?
ማለት አልገባኝም።
ስለምን ጉዳይ ነው ማወቅ የፈለጋችሁ? ልጁ የኔ ነው። እንደውም ፈለጋችሁ? እሺ፣
የሰው ትዳር ለምን ነው የምበጠብጠው? ሁለቱ አብረው ይኑሩ። የፈለገ
ሲጀመር እሷ ከእሱ ጋር መሆን አልፈልግም።
እንዴት አወቅ?
እና ከአንተ ጋር ነው መሆን የምፈልገው?
ልጁ የኔ ስለሆነ ልጇን ነው በቃ። እሷ የራሷን ህይወት መርጣለች። ሌላ ነገር ምናምን ማውራት አትችሉም እናንተ። ሲጀመር
ለምንድን ነው እሷ ራሱ ይሄን ነገር ያልተናገረችው ነው? ለምን ሩታ ይሄን ነገር ለምንድን ነው መናገር ያልፈለገችው?
እኔ አልፈቀድኩላትም ነበረ። እኔ አልፈቀድኩላትም
ጭራሽ።
አቡ ልጅ
እንዴት ምን ፈልጋችሁ ነው?
ናቶ አንተ
ኧረ በመታው በእናትሽ።
No አይደለም። ና ና አናግረን። No ተው ምናምን አይደለም። ቆይ አይደለም አይደለም። አይ ማውራት አለብን። ጸብ ነው እንደፈለግከው ቆይ አይደለም፣ ጸብ ነው እንደፈለግከው ለምን በስነ ስርዓት አታወራ ነው?
ማለት
የሚለው ነው እየሰማሽ አይደል እንዴ?
No
ስሟን እኮ እየጠፋ እኮ ነው የሩታን ስም።
በቃ እንሂድ ተውና ሌላ ቀን እናወራዋለን።
No አይደለም፣ የቤተሰብ ምን ማለት
ማስረጃ ላይ ምን አይመለከትህም።
ለምን ነው የማይመለከተኝ?
ሲጀመር እሷ አብርሃም
ጨዋ ነች። ሩታ ማለት እኮ ጨዋ ነች። ማንም ወንድ ጋር የምትልከሰከስ ወንድ ሴት አይደለችም።
እሱ አንተ አታውቅም። ወንድሟ ነኝ ብላ
እኔ ነኝ ያስረገዝኳት ትላለህ። እኛ ፊት ፊት ይኸውልህ፣ አሁንም ቢሆን እንደዚህ አፍህን ሞልተህ
ልጁ የኔ ነው። የኔ ነው ልጁ የኔ ነው።
እሱን ለአብርሃም ትነግረዋለህ። ና እንሂድ። No ለአብርሃም እስከ ዛሬ ድረስ ታውቃለህ፣ በሁለቱ ትዳር መሀል ጠንቅ የሆንከው ለካ አንተ ነህ። ሰላም ሰላም ሰላም፣ ውድና የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ቤተሰቦች ዛሬ አስጨናቂ የሆነ መልእክት ለማስተላለፍ እናንተም እኛም በሁኔታው የምንገረምበት ወይ እውነተኛ ትክክለኛ መረጃ የምናረጋግጥበት time ነው እና ዛሬ ቤተሰቦች ያው ተሰባስበናል፣ ዩቲዩበሮች ማለት ነው እና ሰብሰብ ብለን አንድ መረጃ ለማረጋገጥ እዚህ ተከስተናል። በመጀመሪያ ሰላም በማለት ጀምሩ።
ሰላም የኤላ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ።
Okay፣ ሰላም ሰላም፣ ጤና ይስጥልን ውድ ቻናል የኤላ ግሬስ ቻናል ቤተሰቦች፣ ዛሬ እንግዲህ በኤላ ቤት መጥቻለሁ ማለት ነው። ከዚህ በፊትም ያው ብዙ ጊዜ መጥቻለሁ። ዛሬ እንግዲህ ያው አንድ መረጃ ነው ይዘንላችሁ የመጣ ነው። ያው ከባድ መረጃ ይመስለኛል እንደሰማሁት ከሆነ ማለት ነው። በጣም ስሰማውም እኔ በጣም ነው ያስደነገጠኝ ቤተሰቦች፣ እንደዚህ አልጠበቅኩትም ማለት ነው። ሲጀመር ሩታን እኛ የምናውቃት በመልካምና በጥሩ ነገር ነው። ነገር ግን ይህንን ስሰማ በጣም shock ነው ያደረግኩት። ለማንኛውም እስቲ እና እስከ መጨረሻው አብራችሁን ሁኑ። ያው አሪፍ ጊዜ እና ያለውን መረጃ እናወጣለን።
Even ታውቃላችሁ እኔ ዘመዳቸው እንደሆንኩ የአብርሽና የሩታ የቅርብ ወዳጅ ነኝ እና ትልቅ በጣም ደባሪ መረጃ ሰምቻለሁ። ሩታን ያስረገዛት እናንተ የሚመስላችሁ አብርሃም ነው። የሚመስላችሁ አብርሃም ነው። እኔ ግን አጣርቼ ምናምን የሆነ መረጃ ስለደረሰኝ ነው። Even ሩታ ለምን ይመስላችኋል አብርሃምን አልታረቅም እያለች ያለችው? ይህ ነገር በጣም ጥናት ሳረገበት አንድ ትልቅ መረጃ እጄ ላይ ገብቷል። ሩታን ያስረገዛት አብርሃም አይደለም። ቤተሰቦች ሊደንቃችሁ ይችላል ይህን ነገር ስለናገርና እሱን ነገር ለማረጋገጥ ቆመናል እዚህ ጋር። ሩታን ያስረገዛት ባለቤቷ ማለት ነው፣ የሩታ ባለቤት። እኔ በጣም ለአእምሮ የራሱ ከብዶኛል ይህንን ነገር ለእናንተ ሳሳውቅ። ብቻ በሩ ጋር ሆነን እየጠበቅን ነው። ቤተሰቦቻችን ይህንን ነገር ስሰማ በጣም ነው የደበረኝ።
ቆይ ምንድን ነው ማለት አሁን እያልከኝ ያለው? አሁን እዚህ ነው ቤቱ?
አዎ ማለት ቤቱ የተጠቆምኩት እዚህ ነው። ቤተሰቦቻችን የሆነ አስከፊ ነገር እንኳን ቢደርስብኝ እህቴም ወንድሜም እዚህ ጋር አሉና የሆነ ገባችሁ አይደል?
ያለውን ነገር በቃ
ያለውን ነገር እውነታ ለእናንተ ማሳወቅ ስለፈለግኩኝ ነው።
ቆይ ምን እያልከኝ ያለው? ሩታን እንትን ያላት ልጅ እዚህ ነው እያልከኝ ያለው?
አዎ።
ግን እርግጠኛ ነህ በሁኔታው?
አዎ በሁኔታው እርግጠኛ ነኝ።
እሱ ነው ያደረገው።
ሲቀጥል ቤተሰቦቻችን ፎቶ ተልኮልኛል፣ የሱ ሙሉ መረጃ እኔ ከሱ ማረጋገጥ ስለፈለግኩ ነው። ገባችሁ አይደል? እኔ እንደዚህ ከምላችሁ አንጻር ይህንን መረጃ ስነግራችሁ በጣም ሊደብራችሁ ይችላል። አላቅም። የሚጠሉኝም የሚወዱኝም የሚያከብሩኝም ሰዎች ሊኖሩ ይችላሉ በዚህ ቪዲዮ አላቅም። እና ቤተሰቦቻችን just በጣም ብዙ መረጃ research አርግቼ ስለደረስኩበት ነው ትክክለኛ ነገር ነው የሚል አመለካከት ውስጤ ስላለ ለምን real ከሆነ እሱ ሲወጣ ጠብቄ ለምንድን ነው ከሱ አፍ ማልሰማው ማላረጋግጠው የሚል ሀሳብ ስላለ ነው።
ለምን መጥራት ያለውን ነገር ነው።
ቤተሰቦቻችን ድንገት ከወጣ ካሜራው ፊት ለፊት መሆን የለበትም። ለሱም ደህንነት ሲባል ካሜራ ብትደበቅ አሪፍ ነው። ወደኋላ ሆነ ቤተሰቦቻችን ምን መሰላችሁ
ሸፈን በልና በሆነ እንትን ደባበል የሆነ ቦታ እንዳያይክ ማለት ነው።
አላቅም ብቻ ደበቅ በል፣ ፖሉ ጋር ደበቅ በል።
ሊደናገጥ ስለሚችል ሌላም ነገሮችንም ብዙ ነገር ሊል ይችላል። ስለዚህ ካሜራ ቢደበቅ መልካም ነው።
ብቻ ማለት እኔ ቤተሰቦቻችን አልጎዳም።
ግን አንተ ያው የሰው ሰው እንዳትጎዳ ሌላ ነገር ለማድረግ ምክንያቱም አሁን እነሱ ማወቅ ያለባቸውን ብቻ እንዲያውቁ የምታረግበትን የምጠይቅበትን መንገድ በሰላማዊ መንገድ አድርገህ ብትጠይቀው መልካም ነው።
እኔ እንደው
ገብቶሃል አይደለ?
አዎ እሱ ላይ ልክ ነው። ብቻ አብረን የምንጠይቀው ይሆናል።
ሌላ ነገር
ያው ቤተሰቦቻችን ልጁን እየጠበቅነው ነው፣ አልመጣም እስካሁን። እስከዛ እናንተ ቪዲዮቻችን subscribe፣ share በማድረግ ጀምሩ።
ግን እኛ መረጃ ሰላይ መሆኑን ነገር እንዳታሳውቁ እሺ። እናንተ በቻላችሁት አቅም ሲመጣ በትህትና ነው ያለውን ነገር ቤተሰቦቻችን እናንተ ማወቅ ስላለባችሁ
እኛ ሲጀመር አሁን እኔ አሁን የመጣሁበት እውነታውን ማወቅ ፈልጋለሁ። አድርጎታል ወይስ አላደረገውም የሚለውን ነገር እኔ ራሱ ከቤተሰቦቹም በላይ እኔ እፈልገዋለሁ። ገብቶሃል አይደል?
አይ ነው።
ግን ነገሮችን በተረጋጋ መንፈስ ያው እዚህ ጋር የሰው ሰው ፈንክተህ ደም በደም አርግተህ ሌላ ነገር ውስጥ እንዳንገባ ራስህን ለመቆጣጠር ሞክር።
ኧረ በትህትና ነው።
ምክንያቱም እኔ ሁላችንም ቢሆን ሰው ሰላማዊ መንገድ ጠይቀን ያለውን ነገር ሌላ ችግር ውስጥ መግባት የለብንም። ከጊዜውም አንጻር ገብቶሃል አይደል? እኛ በሩታ ቀልድ አናውቅም።
አይ ነው።
ገብቶሃል። እኔ አሁን በሩታ እኔ መደራደርም ሆነ ምንም ነገር አልፈልግም። በቃ በእሷ ሲመጡብኝ አይኔን በቃ ገብቶሃል አይደል? ስለዚህ መደባደብም ካለብኝ ወደኋላ አልልም። ግን ያው እላፊ ያልሆነ ነገር አንተም አንቺም ብትሆኚ መቼም ባለፈው አቃታ ነው በጣም ትጨብጥ የምትቧጨረው ነገር።
እኛ ያለውን ነገር በሰላማዊ መንገድ ለማውራትና እውነታውን ጎትጉተን ከሱ እንዲመጣ እናደርጋለን ማለት ነው። ከሆነ ሆነ፣ ካልሆነ ያለውን ነገር አብረን የምናረጋግጥ ይሆናል። ካሜራ ready፣ ተደበቀው ስነ ስርዓት ትንሽ ወጣ የሚል ነገር ይታየኛል። እናንተም ላለማስተዋወቅ ምናምን ትንበል። አዎ የተላከልኝ ፎቶ ራሱ ነው።
ራሱ ነው።
አዎ በመጨረሻ አባ ና ና፣ ሰላም ነው? እንደምን አለ? ሁሉ መልካም
ነው? ሁሉ ሰላም እንዴት ነሽ?
ሁሉ መልካም አለን። ጠጋ ብለን አንዳንድ የምናወራ ነገሮች ነበሩ።
የምናወራ ነገር አለ ካልደበረ ማለት ነው።
ከይቅርታ ጊዜ ናና ወደዚህ መንገድ ጫፍ ስለሆነ
ወደዚህ ናና እስኪ።
ችግር የለም። ያው ሰፈራችን።
እኔ የምልህ ሩታን ታውቃታለህ እንዴ?
ለምን ፈልገህ ነው? ምን ነበር?
አይ ምን
አይ እኛ ሰላማዊ ሰዎች ነን by the way እና አንዳንድ መረጃዎች ፈቃደኛ ከሆንክ እንድንጠይቅ ነበር።
ምን ማወቅ ፈልገህ ነው?
እሺ ሩታን ታውቃታለህ አታውቃትም? አይ አንዳንድ መረጃዎች ግዴታ ማጣራት ስላለብን ታውቃለህ፣ እኛ ዘመዶች ነን፣ የሩታም የአብርሽም ዘመዶች ስለሆነን ሩታን ታውቃታለህ አንተ?
ማወቅ አውቃታለሁ፣ ግን እናንተ አሁን ስለምን ምን አይነት መረጃ ነው ማወቅ የፈለጋችሁት ነው?
ማወቅ የፈለግነው መረጃ ግልጽ በሆነ አማርኛ ላስረዳ።
አንድ ነገር ልንገርህ የኔ ወንድም፣ በዚህም አለ በዛ የምንጠይቀህን ነገር ማለት ነው መመለስ ግዴታ አለብን።
እንዴ ፖሊስ ጣቢያ እኮ አይደለም ያለሁት እዚህ ጋር ደግሞ
ገብቶሃል አይደል? እኮ ፖሊስ ጣቢያ የግድ ፖሊስ ጣቢያ መሄድ አይጠበቅብንም። ገብቶሃል አይደለ?
ፖሊስ ጣቢያ መሄድ አይጠበቅብንም ሳይሆን ይኸውልህ ልንገርህ፣ ተረዳኝ ወንድሜ። እዚህ ጋር ማወቅ የፈለግከው መረጃ ምናምን ዘመዷ ነኝ ምናምን አልክ አንተ።
ሲጀመር
Normal ም ሰው እኮ እንደዚህ ብሎኝ እኮ ቢመጣ እኮ እኔ ምንም አይነት ነገር ማውራት አልችልም።
ምን አስፈራ? ስለ ሩታ ስትጠይቅ ለምን ፈራ?
አይ ምንድን ናችሁ እናንተ?
አይ ምንም እንሁን ለምን ትፈራለህ? ማለት ምን የሰራ ወንጀል አለ? በሷ ላይ?
አይ ቤቴ ድረስ መታችሁ በር ላይ ጠበቃችሁኝ። እንደዚህ አይነት ነገር መጠየቅ ማለት ከዛ እንደ ግዳጅ ነው እኮ አሁን እያደረጋችሁ ያላችሁ።
እንደ ግዳጅ ሳይሆን
ለምን ፈራህ ነው። እሷን ያደረክ እሷ ላይ ያደረግከው ነገር አለ፣ ፈጸምከው ነገር አለ።
አልገባኝም። እኔ ስለምን እንደምታወራ አልገባኝም።
ለምን ፈራህ? አሁን ለምሳሌ የት ነው የምታውቃት ብለህ ስንጠይቅህ አዎ አውቃታለሁ ምናምን ብለህ ሰላማዊ ሰው ከሆንክ በስነ ስርዓት ልታወራ ትችል ነበር። ግን ፈራ፣ ደነገጥክ።
እንደዚህ አይነት እኮ ዝም ብለህ ቀጥታ ስምህ ማን ነው ምናምን ማነህ ታውቀኛለህ ከዚህ በፊት?
አዎ በደንብ ባናቅ ስትወጣ ጠርተን እናወራለን።
ስለ እኔ አላውቃችሁም ብዬ ነው ይሄን ያህል ዘመዷንን ምናምን አላችሁ፣ ግን ያ ብቻ ግን ስለምን ጉዳይ ነው የፈለጋችሁት?
እሺ ሩታን ታውቃታለህ? ልንገርህ እኮ ግልጽ ላድርግልህና ሩታን ታውቃታለህ አታውቃትም? መጀመሪያ ግልጽ በሆነ ሳትዋሽ መልሰን።
አውቃታለሁ።
እኛ የሰማነው ነገር አለ እና
ምን ሰማችሁ?
ያው ማለት አመለካከት ለእሷ ጥሩ እንዳልሆነ ብዙ ነገሮችን የሰማነው ነገር አለ።
ስለምን ጉዳይ ነው የምታወሩት? አልገባኝም።
ያው የኔ አባት አሁን በአሁኑ ሰዓት ማለት ነው እኔም እነሱ ጋር የመጣሁበት ትልቁ ምክንያት ምንድን ነው? ሩታ ላይ የሚሰራው ነገር በጣም ትንሽ ስለደበረም ነው። ገብቶሃል አይደል?
ማለት እነሱ ጋር የመጣሁበት ማለት ወንድሟ ነኝ አላልክም?
እኔ አሁን ይኸውልህ
እነሱ ምንድን ናቸው? አንተ ምንድን ነህ?
እነሱ ማለት ወንድሞቼ ናቸው እና አሁን ደውለውልኝ ያለውን ነገር ሩታ ላይ እንደዚህ እያደረገባት ነው ሲሉኝ እኔ ስለ ሩታ ብቻ አይደለም የምዘግበው ማለት ነው።
እየዋሸኸኝ ነው እንዴ? ማን ነው የሚለው ሲጀመር እንደዚህ አይነት ነገር ማን ነው የሚያወራው?
እ?
ማ
አሁን ይኸውልህ የምንጠይቅህን ብቻ እንድመልስልን ነው። ገብቶሃል? ሌላ ንግግር-
አይደለም። እናንተ ምንድን ናችሁ? ፖሊስ ናችሁ? ምንድን ናችሁ? ስለምን ጉዳይ?
ምንም ብንሆን አንተ ጥያቄን አትመልስም እንዴ?
ዘመዶቿ
ስለምን ጉዳይ እንዴ?
እኔ ወንድሟ ነኝ አልኳ።
ምን ግዳጅ ነው እንዴ? ቆይ ያዛችሁ
ግዳጅ አይደለም ወንድሜ፣ መጀመሪያ ስም ታውቃለህ።
ስለ እሷ መጥፎነት ለምንድን ነው የምታወራው በየቦታው?
ማን ነው?
አንተ ሲጀመር ደግሞ ያደረግከውን ነገር አንተ ታውቃለህ።
ምን ይመለከታችኋል?
እኛ እንደዚህ ባንልም ማለት ነው።
ምን ይመለከታችኋል?
እና ታውቃለህ፣ እኔ ከአንተ እንዲመጣ ስለፈለግኩ ነው እስካሁን እንደዚህ ደፍሬ ያልነገርኩና ሩታ ላይ ምን አይነት ድርጊት ነው የፈጸምከው? የፈጸምከው ነገር አለ የለም? ንገረን። እሱ ግልጽ በሆነ አማርኛ።
ምን ብዬ እሱን ማወቅ ፈልጋችሁ ነው?
አዎ ማወቅ ፈልገን ነው።
የትኛው?
ስለ የትኛው ማለት?
ብዙ ነገር አለ።
ስለ የትኛው ማለት አልገባኝም። ማለት ታውቀዋለህ ነገሩ እኛ እንደዚህ ከምንል አንጻር
ኧረ ያው እናንተ አሁን ይመስለኛል በሰው ወሬ ነው የመጣችሁት። እኔ ደግሞ እዚህ ጋር ለእናንተ እንደዚህ እንደዚህ ብዬ መዘባረቅ የለብኝም።
መዘባረቅ የለብኝም ማለት
መዘባረቅ የለብኝም ያልከው እውነቱን ላለመናገር ፈልገህ ነው ማለት ነው።
እውነት ምናምን ውሸት የለውም እኮ አሁን እናንተ ሰው ዝም ብሎ ባወራው ነገር ነው የመጣችሁት።
ስማኝ ወንድም ትሰማኛለህ? በጣም ብዙ መረጃ እኛ ጋር ደርሷል ስለ አንተና ሩታ ላይ የፈጸምከው ነገር ምንድን ነው ነው?
እስቲ ንገሩኝ፣ ያን የነገሯችሁን ነገር ለእኔ አትነግሩኝም? ምንድን ነው? ምን ማወቅ ፈልጋችሁ ነው?
እኛ ታውቃለህ እዚህ ድረስ የመጣ ነው
ማወቅ አይደለም በቃ ለማስጠንቀቅ ነው። ለምን አንነግረውም? የእሷን ስም እያጠፋ አይደለ እንዴ?
እንዴት?
የሩታን ስም በየቦታው እየበተነ የማይሆን ነገር ስለ እሷ እያወራ
ስለምን ጉዳይ?
እሷ ላይ አጸያፊ ነገር አድርጋ በጣም ብዙ ነገር ስታወራ እየሰማን ነው።
ምን ይመለከታችኋል?
ታውቃለህ ዛሬ
እናንተ ምን ይመለከ እንደውም ልጁ የኔ ነው።
እ?
ይሄን ታውቃላችሁ እናንተ ስለምን ጉዳይ ነው ማወቅ የፈለጋችሁ?
ማለት አልገባኝም።
ልጁ የኔ ነው። እንደውም
በ confidence ልጁ የኔ ነው ብለህ ምናምን ታወራለህ እንዴ?
አይደለም እንዳነካኝ ወንድሜ።
No መንካት አለ መንካት አይደለም ሲጀመር ማለት ነው። አንተ ምን አይነት ስራ ነው እሷ ላይ ሰራው?
እሷ ሲጀመር ከአብርሃም መሸሽ የፈለገችው ለምንድን ነው?
ታዲያ ሌላ ነገር ሲጀመር ና ቆይ ቆማ አዋራኝ ና ና ና እንከባበር ምናምን አይደለም።
አባ እንከባበር።
ና ቆማ አዋራኝ።
ምንድን ነው?
ምንድን ነው ምናምን አትበል። ና ቆማ አዋራን።
እንደዚህ የምትል አፉን ሞልተህ የምታወራው ማን ስለሆንክ ነው?
እናንተ እኮ ናችሁ የመጣችሁት። አባ።
አይደለም የትም ሳታስረግዛ አስረግዣታለሁ ምናምን እኛ ፊት የምታወራበት ምንድን ነው?
ብለህ እያስወራህ
እንደዚህ ድፍረት
ለካ እኛ መቻወቅ
ሌላም ነገር ማወቅ የምፈልጉት ነገር አለ።
ምንም የምናውቀው ነገር የለም። ግን ለምን ሲጀመር እኛን ታውቀናለህ?
በቃ ከዚህ በላይ ምን ፈለጋችሁ? አንተዋወቅም።
ታዲያ ሳታውቀን ለምን ይሄን የዚህን አለ መናገር ፈለግ? ይሄን እኮ የእኛ ንቀት ነው።
አይ ማወቅ ስለምን ጉዳይ ነው ማወቅ የፈለጋችሁት እናንተ ሲጀመር?
አንተ አይደለም ልጁ ሲጀመር ያንተ መሆኑን እያወቅህ ለምንድን ነው በግልጽ ያልተናገርከው እስከ ዛሬ ድረስ?
ማወቅ አለማወቅ አይደለም። ይሄ
ለምን ስማኝ ስማኝ ቆይ እ ተስማምተን ለምንድን
ለማን ነው የማወራው? ምን ይመለከታችኋል? እኔና እሷ ተስማምተን አይደለ እንዴ? በቃ አዎ።
አንተ አሁንም የእሷን ስም እየጠፋ ነው እኮ ነው ያለው።
ነው
በስም
ተስማምተን ነው ትላለህ እንዴ?
እሷ ሲጀመር እሱን መራቅ የፈለገችው ለምንድን ነው?
በማጥፋት ብቻ ልትከሰስ ይገባል ትችላለህ። ይኸውልህ እንደዚህ በማለት ብቻ ማለት ነው እኔ ስም በማጥፋት ብዬ ልከስ ይችላል።
አልገባኝም እኮ ምንድን ነህ? ቆይ አንተ
አንተ እሷ ሲጀመር ጨዋ የሆነች ልጅ ነች።
ዘመዶቿ ነን።
እሺ ሩታ ማለት ሰው ማንም ወንድ ሰው ጋር ማደርስ ሴት አንተ እንደዚህ አፍን አውጥተህ ከኔ ምናምን አስረገዘች
ኧረ ተው በእናትህ አባ። ተው ተው።
ሲጀመር ማለት ነው
ሲጀመር የታውቃታለህ?
አይመለከታችሁም። ሲጀመር በቃ እናንተ
አይመለከተንም።
አይመለከታችሁም።
እንደዚህ አይነት ትልቅ መረጃ ይዘህ አይደለም እንደዚህ አይነት መረጃ ይዘህ እስከ ዛሬ ድረስ ተደብቀህ እኔ እኮ ለምንድን ነው ና ና አሁን
አንተ ባለጌ የሆነ ሰው ነው በእውነት በጣም ባለጌ ነው። ይሄ መረጃ አይደለም ስም ማጥፋት ነው።
ና ወደዚህ ተጠጋና
ና ና ተጠግተን እናውራ።
አይ
ና በስነ ስርዓት እናውራ። ከመንገድ ላይ ና ተጠግተን እናውራ።
ተው ችግር የለም።
ቶ ችግር የለውም ምናምን ሳይሆን እስከ ዛሬ ድረስ ታውቃለህ፣ በሁለቱ ትዳር መሀል ጠንቅ የሆንከው ለካ አንተ ነህ። ለምን በግልጽ አትናገርም ነበር? ሩታ እንደዚህ እንዳስረገዝካት እ ብንከባበር አይሻልም ምናምን ትላለህ።
ብንከባበር አይሻልም?
እንደዚህ
አይመለከትህም።
ለምን አይመለከተኝ?
የምን ስም ነው ያጠፋሁት? ሲጀመር እሷ አብርሃም
ጨዋ ነች ሩታ ማለት እኮ ጨዋ ነች። ማንም ወንድ ጋር የምትልከሰከስ ወንድ ሴት አይደለችም።
እሱ አንተ አታውቅም። ወንድሟ ነኝ ብላ እሷ ባለችበት ልጁ የኔ ነው።
እኔ ነኝ ያስረገዝኳት ትላለህ። እኛ ፊት እኛ ፊት ይኸውልህ፣ አሁንም ቢሆን እንደዚህ አፍህን ሞልተህ ማውራት አትችልም።
የኔ ነው ልጁ ልጁ የኔ ነው።
እሺ?
እሱን ለአብርሃም ትነግረዋለህ። ና እንሂድ። No ለአብርሃም
ምን ማለት ነው? ልጁ የኔ ነው። ምንም የምታመጡት ነገር የለም። እሺ
ሩታን ስሟም እንዲጠፋ ስለማንፈልግ ብቻ ነው።
አይመለከታችሁም። ስለ ሩታ እሷ የራሷን ህይወት መኖር ትችላለች።
ይኸውልህ፣ ስለ እሷ አንተ ብቻ አይደለም ማንም ምን
የራሷን ህይወት መኖር ትችላለች።
አንተ ጸብ ነው እንደፈለግከው ቆይ አይደለም ጸብ ነው እንደፈለግከው ለምን በስነ ስርዓት አታወራ ነው?
ማለት
የሚለው ነው እየሰማሽ አይደል እንዴ?
No
ስሟን እኮ እየጠፋ እኮ ነው የሩታን ስም።
በቃ እንሂድ ተውና ሌላ ቀን እናወራዋለን።
No አይደለም የቤተሰብ ምን ማለት
ባለጌ ነው።
ማስረጃ አለ። ምን
እ?
ልንገርሽ፣ እያደረገ ያለው ነገር ሲጀመር መጥፎ ነገር
አይደለም የቤተሰቦቻችንን ትዳር በጥብጣ አንተ ዝም ብለህ እንደምትፈልጋለህ?
እኔ ልልክልህ እችላለሁ። ከዚህ በኋላ እንዳነካኝ አባ ምን ፈልገህ ነው?
ተው በቃ አንተ
ምንም ይኸውልሽ እያደረገ ያለውን ነገር ስም እየጠፋ እኮ ነው የእሷን ስም በየቦታው ሩታን የሩታ ልጅ የኔ ነው ከኔ ነው ያረገዘችው እያለ በየቦታው ስሟን እየጠፋ ነው።
ሌላ ነገር እንዳትፈልጉ
በ confidence ደግሞ ያወራል።
እየሰማሽ አይደል
ምን ተማምነህ ነው? ቆይ
ምን ፈለጋችሁ? እሺ
የሰው ትዳር ለምንድን ነው የምትበጠብጠው? ሁለቱ አብረው ይኑሩ።
አይመለከታችሁም እናንተ።
የፈለገ
ሲጀመር እሷ ከእሱ ጋር መሆን አልፈልግም።
እንዴት አወቅ? እንዴት አወቅ?
እና ከአንተ ጋር ነው መሆን የምትፈልገው?
ልጁ የኔ ስለሆነ ልጇን ነው በቃ። እሷ የራሷን ህይወት መርጣለች። ሌላ ነገር ምናምን ማውራት አትችሉም እናንተ ሲጀመር።
ለምንድን ነው እሷ ራሱ ይሄን ነገር ያልተናገረችው ነው? ለምን ሩታ ይሄን ነገር ለምንድን ነው መናገር ያልፈለገችው?
ማለት ምን ብላ እኔ አልፈቀድኩላትም ነበረ።
እ?
እኔ አልፈቀድኩላትም።
ጭራሽ
አቡይ ልጅ
እንዴት ምን ፈልጋችሁ ነው?
ና ተው አንተ።
እ?
ኧረ በመታው በእናትሽ።
No አይደለም። ና ና አናግረን። No ተው ምናምን አይደለም።
አንተ በቃ ተው።
እ? ቆይ አይደለም አይደለም። አይ ማውራት አለብን። ወሬ ነው የምገባው እ?
ተው በቃ እንሂድ።
አይደለም ወሬ ነው የምገባው። ና ና ና ወጣ አዋራን ና ወጣ አዋራን።
የሰው ትዳር እየበጠበጠ ዝም ይበል
እኮ በቃ ተው አሁን በቃ ገብቷል። የሰው እንሂድ በቃ።
ኧረ በእናትሽ እኔ የሆነ ነገር
ኧረ ወሬ ነው የምንሄደው። እኔ ይሄን ነገር ማለት ነው ቤተሰቦቻችን ይህን መረጃ በማጋራቴ እንዳይደብራችሁ የምሬ ነው የምላችሁ።
ይሄ የአብርሽና የሩታን ትዳር ሊያበጣበት ከመጣ እኔ አልመለስም። አናቱን ነው የምለው።
እንሂድ በቃ ከዚህ በኋላ ምን እንጠብቃለን?
ኧረ በእናትህ አናቱን ልበለው እንዴ?
በቃ ከሰማ ይሄ እውነታውን ሰማክና በቃ እንሂድ።
እኔ ራሱ
ኧረ ና በቃ እንዴ፣ በቃ እውነተኛውን ሰማና በቃ እንሂድ።
ምንድን ነው የምንሰማው? ኧረ ገና እሱ ሁሉንም ፋይል ብቀበለው ደስ ይለኛል።
በቃ ሁሉንም አይተናል፣ ሰማን። በቃ ካሜራ አቋርጦ በቃ እንሂድ።
የሰው ትዳር ይበጠብጣል።
ለምንድን ነው ካሜራ የሚያቋርጠው?
በቃ እንሂድ።
አይደለም እኔ ተከትሎኝ ካሜራ ይገባል። ለምንድን ነው
በቃ እውነታውን ይኸው ሩታ
ካሜራ ለምንድን ነው የሚያቋርጠው?
እንዴ ከዚህ በኋላ በቃ እውነታውን ሰማን እኮ እንሂድ በቃ ና እንሂድ በቃ።